السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሀዲያ ሀይቅ ተከታታዮች እንደምን አላችሁ? እኔ ደህና ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? ዛሬ በሌላ ፕሮግራም መጥቻለሁ ማለት ነው። እሱም መፈትፈት ማለት ነው። አዎ ዛሬ መፈትፈት ነው። እንግዲህ ሱመያ የሰይድ ባለቤት ኦኦ ያዙ ይልቀቁኝ እያለ መታለች ማለት ነው። እንግዲህ ሱመይቴ ማለት ነው። ሱመይቴ ድራማው እንዴት ነው? አንቺን ራሱ prank እያደረጉሽ ነው ማለት ነው። ከምር አንቺን prank እያደረጉሽ ነው እኔ መሰለኝ ማለት ነው። ለምን ብትይ ስልክ እየደወሉ የሚያወሩሽ እዛ እሱ ሂዶ ደግሞ ልጅቱ ምናልባት ዘመዱ ልትሆን ትችላለች። አንቺ የማታውቂያቸው እንግዲህ አንቺ የማታውቂያቸው ዘመዱ ልትሆን ስለምትችል መቻል የሚባል ነገር አለ እና ለችግር የለውም ያግባ ድረዋለሁ ለድረው ጠይቄለታለሁ እያልሽ አይደለም። ስለዚህ ያግባ ምን ቸገረሽ ያግባ ማለት ነው። ሁለተኛ ደግሞ ድራማ ነው፣ በቃ ድራማ ነው። ድራማው ግን በጣም ደስ ብሎኛል። አንቺ የመን ሆነሽ እሱ ኢትዮጵያ ሆኖ family ዎቹ ጋር ሄዶ ከዘመዶቹ ጋር እየሰራ እንደዚህማ ድራማ ከሰራብሽ ማለት ነው ጥቁር ጸጉር ጠፍቶ ነጭ እንዳታበቅል ይፈራውኝ ማለት ነው እናቴ። እና ሰያማ እንደው አንቺን ትቶ እንደዚህ ኧረ ዘመዱን ብዬ አስባለሁኝ ማለት ነው። እና ድራማው ይቀጥላል ብዬ አስባለሁ። እንግዲህ አክስት ወይ ምናምን ምናምን ብቻ ቅርብ ዘመድ ልትሆን ትችላለች፣ ይታወቃል። ያው አንቺም ታውቂያለሽ ብዬ አስባለሁኝ። እና ያው ብዙም የተናደርሽ ብትመስሊም አልተናደርሽም ማለት ነው። እና የኔ ወደት ማለት ነው ሱመይቴ አብሽሪ አብሽሪ። እንዲያውም ልጆችሽን የምታሳድግ ጓደኛ አመጣልሽ ማለት ነው። ልጅ እግር ስለሆነ ማሽከርከር ነው ያለብሽ። እንዴ እናቱ ማን ነው ደግሞ እንደዛ እያለ የሚልሽ? እናቱ መስለሽ እንዳይረሳሽ። ኧረ ነውር! እንዴት ይረሳል እንዴ? የሚጣናት እንዴ የልጆች እናት እንዴት ይረሳሻል? ሙስተሂል አይረሳሽም ማለት ነው። ደግሞ ማሻአላ ባልሽ እንደዚህ የሚባል ሰው አይደለም ማለት ነው። እና እንደዚህ የሚልሽ ሰዎች ለወሬ ጥማት ያለባቸው ናቸው ብዬ አስባለሁ ማለት ነው። እና እንግዲህ ሱመይቴ ዝም ብለሽ በቃ እልቅ የባልሽ ባልሽ ቁጭ የሚልበት ወንበር ላይ ተሽከረከርሽ ጉዱን ተመልከች ማለት ነው። እና መጨረሻ ያው prank እንደሚያደርጉሽ ተስፋ አለኝ። ድራማ ነው እንግዲህ ተከታታይ ድራማውን እኛ እናያለን እናያለን። አንቺ ደግሞ እዛ ሆነሽ እንግዲህ ወተት ምናምን አቅርበሽ ቀዝቃዛ ነገር ጭማቂ ምናምን እየጠጣሽ መሆን አለበት። መላጥ የለብሽም እንዴ ጨጓራሽ መላጥ የለብሽም እህቴ ማለት ነው። እና ነገ ሌላ ቀን ነው እንግዲህ ኢንሻአላህ በተስፋ እንጠብቃለን። ያው ድራማው ያልቃል እንግዲህ prank ነው ብሏል እሱ ከመጀመሪያውም ግን ከ prank ወደ ድራማ ተለውጧል። እንግዲህ ደግሞ ነገ ሲያገባ ምናምን ሽማግሌ ሲልክ ሲቀበል ምናምን እና ያለን አይ ሰይድ ጉዱ ፈላ፣ ሰይድ ጉዱ ፈላ። እኔ በቃ አንተ ካለህ አለች እኮ ያችማ ተመክራ ነው ወላሂ ተመክራ ነው እንጂ እንዴት ነው አንዲት ሴት ልጅ እንደዛ አፏን ከፍታ ወዳለሁ ምናምን የምትለው? እቺ ተመክራ by the way ድራማ እየሰሩ ነው ብዬ አስባለሁኝ። እና ብዙም አትጨነቂ ማለት ነው። ይመጣልሻል። ቶሎ መመለስ አለብህ ወደ ልጆችና ሚስትህ። እሺ አንተ ሰይድ ማለት ነው። እንዴ ጥሩ ሰው ሲበላሽ ምንድን ነው አሉ? ምን ሲበላሽ ቅራሪ የለውም ይባላል። ጥሩ ሰው ሲበላሽ ለካ እንደዚህ ነው እንዴ! ተው እናቴ ተው እንዴ! ስለዚህ በቃ ቶሎ ተመለስ እሺ፣ ወደ ሰና ነው ወዴት ወደዛ ማለት ነው። ቶሎ ተመለስልህ ለሱመያ ብቻዋን ልጅ ይዛ እናቴ ለልጆቿ ትኖርበት። ሆይ ተው ተው ማለት ነው። እና ሱመይቴ አንቺ ደግሞ የኔ ቢጤ አይደለሽ እንዴ? የሁለተኛ አግባ ብለሻል። ያግባ ያግባ፣ እንደውም ልጆችሽን ታሳድጊያለሽ ዝም ብለሽ። ስለዚህ ያግባ ምን ቸገረሽ ማለት ነው። ግን እንደዚህ ልክክ ስትልበት አታናድም? ታናዳለች። ኧረ እንደው አጠገቧ ብትሆኚ ታሳያት ነበር። ችግሩ ራቅሽ ወይ አብረሽ አልገባሽ። ለምን ብቻውን ትተሽው ገባሽ? አብረሽ ሄደሽ በነበረ ይሄ ሁሉ እኮ ማንም አይነካብሽም ነበረ። አይ አይ ብቻውን ለቀሽው እኮ ነው እንደዚህ ሆንሽው ማለት ነው። እና ድራማ ነው ብዬ አስባለሁኝ። እንግዲህ ቀጣይ ክፍል ይለቀቃለን፣ እኛም እንከታተላለን፣ እኛም ዘና እያልን ማለት ነው። ኢንሻአላህ ወይ ሽማግሌ ይልካል ብዬ አስባለሁኝ። ከዛም ሰርግ ምናምን እንጠብቃለን ኢንሻአላህ። ወደ ሁለተኛው ፕሮግራም ስገባ ደግሞ እንግዲህ ናሁ ምን አለ መሰላችሁ፣ ቁጥሬን ማን ሰጥቶ ነው የምደውልልኝ አለው።
ይሄ ራሱ አንድ prank ወይንም ድራማ መሆኑ ያስታውቃል ማለት ነው። ምክንያቱም ከአሁን በፊት አይተዋወቁም ወይ ብዬ አላስብም ማለት ነው። አይተዋወቁም ብዬ አላስብም እነ አብርሽ ጋራ ማለት ነው። እና ይተዋወቃሉ ብዬ አስባለሁኝ። Congra ምናምን እየተባባሉ ስለነበረ ማለት ነው ከአሁን በፊትም። እና እንግዲህ አሁን እንደገና እንደ አዲስ ተመቶ እንደዛ ቁጥሬን ከየት አምጥተህ ነው ምናምን ምናምን የድራማ ድምቀት ነው። ያው እንግዲህ prank ነው ብዬ አስባለሁኝ። እንግዲህ ማሂ ማለት ነው። እንግዲህ አንቺ ደግሞ ታለቃቅሽ ታለቃቅሽ፣ ጠንካራ ሴት አይደለሽ? ደግሞ እሱ እንደዛ አያደርግሽም። ደግሞ በጣም ነው የሚወድሽ የሚያከብርሽ ባልሽ ነው። እንደዛ አያደርግሽም ማለት ነው። አልፈልግሽም ምናምን እንደማይሽ ተስፋ አደርጋለሁኝ። ግን አንዳንድ ጊዜ በትዳር መካከል የሚገባ ሸይጣን አለ። ያንን ሸይጣን ግን ማባረር አለባችሁ። የሸይጣን በር መክፈት የለባቸውም። ማንኛውም ባለትዳር ቢሆን ይጋጫል። ሊወልዶ መለየት ደግሞ ለልጁ ነው ጫና የሚኖረው፣ ለሌላው ሳይሆን ለአንቺ ወይንም ለሱ አይደለም ጫና የሚኖረው እና ጫና የሚኖረው ልጁ ላይ ነው። ምክንያቱም አንቺ ያጣሽውን ፍቅር ልጁንም እንዲያጣ ነው የምታደርጊው። ማበሳጨት፣ ልጁን ፊት መንሳት፣ ብዙ ነገር አለ እና በትዳር በአባትና በሚስት እጅ ያደገ፣ በእናት እጅ ያደገ ልጅና እናት ብቻዋን ወይንም አባት ብቻዋን ያሳደጓቸው ልጆች አንድ አይደለም። ሀይቀትን የሆነ ባህሪ ለውጥ አለ እና በሁለት መካከል የሚያድግ ልጅ ጥሩ ጥሩ ስነ ምግባር ይኖረዋል ብዬ አስባለሁ። አንዳንድ ጊዜ በብቻ ስታሳድጉ የሆነ ወይ በጥሩ ነገር ታሳድጉ ሳላችሁ ወይ በመጥፎ በቃ ፊት ሳትሰጡ ሲያድግና ነጭናጫ ይሆናል ማለት ነው ያ ልጅ። እና እንደው ያም ሆነ ያም ሆነ እንግዲህ ድራማው እንደቀጠለ ነው። ትደርሱባቸዋላችሁ። እና አብርሽን እንግዲህ subscribe ምናምን ጠጋ ጠጋ ችግር የለውም ችግር የለውም ማለት ነው። እኔ እኮ ማለት ነው በቃ እኔም አሁን ኢትዮጵያ ስሄድ ጠብቁኝ። በቃ ኢትዮጵያ እኔ ስሄድ እዴ እዴ ከበዴ ጋር መጣና እንደዚህ prank እያደረኩኝ ኧረ ካልሆነ በስተቀርማ የለም እኮ ኢትዮጵያ ተሆኖ ሌላ ነገር መስራት አይቻልም ማለት prank prank ደግሞ ጆሬን ብሎ ይድፋኝ እንዴ prank አደርጋለሁ። እኔማ ሞክረዋለሁ። ከደበደበኝ ከደበደበኝ ብቻ ነው የምትወው ማለት ነው። እና ከግድግዳ ጋርም ካጋጨኝ እንግዲህ ያጋጨኝ እንጂ እኔማ አልፋታውም። እና እንግዲህ ኡኡ እያለች ነበረ ማለት ነው። ባሌ እንደዚህ ብሎኝ እንደዚህ ብሎኝ እያለች ነበር ማለት ነው። ማሄ እንደዛ አደረገኝ እያለች ነበረ። እሱ ደግሞ እንደዛ አያደርጋትም፣ በጣም የሚወዳትና የሚያከብራት ሚስቱ ነች እና እንደዛ አያደርጋትም። ነገር ግን ድራማ ነው ወይ እንግዲህ ሁለቱን አብርሽንና ሚስቱን prank እያደረገቻቸው ነው። እና ብቻ ይሄ ምክክር ተመካክሮ እንትን ያሉት ነገር ምን አይልም ይባላል። ተመካክሮ የፈስፈስ አይሸትም ይባላል እና እንደዛም ሊሆን ይችላል ብዬ አስባለሁኝ። ግን ሰው ክፉ እንዲናገር አታስደርጉ። ሀቂቀት ነው የምላችሁ። ብዙ የመዳም ቅመሞች ተናጋሪ ናቸው። ከራሴ ጀምሮ እኔ እኮ አልጽፍም ብዙ ጊዜ እንደዚህ ልናገር እችላለሁ እንጂ ቃል በቃል አልጽፍም ማለት ነው። Comment ስር አልገኝም፣ አልጽፍም። ግን አያለሁኝ፣ አላይም አልልም፣ ሀቂቀትን አልሰማም አልልም። እና ለምንድን ነው የማልኮምተው? Like ም አላደርግም አልኮምተው ለምንድን ነው ብትሉኝ ብዙ like የሚደረግ አለ፣ ብዙ የሚታይ አለ፣ ብዙ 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 የምንማርባቸው ነገሮች አሉ። ሀቂቀተን ባለትዳር ሆኖ እየተጣሉ እየተፈጫፈጩ ምን ጥቅም አለው እንዴ? ከኛ እኛ ምንድን ነው የምንማረው ከእነሱ? ልቅ ፍቅራቸው እንዴት ያስቀናል ነከሌ ተብሎ ሁልጊዜ ሲለቁ የምትጓጉ ሲሆን ነው ደስ የሚለው ማለት ነው። እና አንዳንድ ጊዜ ሁልጊዜ እየተላቀሱ እንደዛ አደረገኝ እንደዚህ በደለኝ እየተባለ አይባልም ማለት ነው። ምንም prank እንኳ ቢሆን አይባልም። ምክንያት በጣም የሚሳደቡ ልጆች አሉ። ወላሂ በጣም የሚሳደቡ የሚያስቀይሙ ልጆች አሉ። እስከ ጥርግርግ አድርገው መፈጠራቸው እስከሚጠሉ ድረስ የሚሳደቡ ልጆች ስላሉ ለነዛ ልጆች በር አትክፈቱ። እሱ እኮ እንደዚህ ነው፣ እንደዚህ አይወድሽም፣ አንቺ እንደዚህ ነሽ፣ እንደዚህ አድርጎሽ ብዙ ነገር የሚጽፉ ልጆች አሉ። አይባልም እንደዛ ማለት ነው። እኛ እኮ እዚህ የምናያቸው የውሸት ህይወታቸውን ነው። እውነቴን ነው የምላቸው። አብዛኛውን ሰው የውሸት ህይወቱን ነው እንትን የሚለን ማለት ነው የሚያሳየን እና ዋናው ህይወታቸውን ራሳቸው የሚኖሩ ስለሆነ እኛ አናይም። ስለዚህ ያንን ደግሞ ሳናቅ መሳደብ ምናምን የለብንም። Prank ስለተደራረጉ እኛ መሳደብ የለብንም፣ ማንን መስደብ የለብንም እና ድንበር ባናልፍ እላለሁ። ምክንያቱም እኛ የምንኖረው የራሳችን ህይወት እንጂ የሌላ ሰው ህይወት አንኖርም አይደለም። ስለዚህ ለምን ሰውን እናስቀይማለን? እና ደግሞ ከረክ እየጠጣሁ ነው record ማደርገው ማለት ነው። ቆይ ጉሮሮዬን ረጠብ እያደረጉ ማለት ነው። እና ሀባይቦች ያልሆነ comment አትጻፉ። እስከ መጨረሻው ድረስ ለማየት ብቁ። መጨረሻ ላይ ውጤቱን ስለምታገኙት ማለት ነው። የ YouTuber መጨረሻው እንግዲህ ታረቅን ምናምን ብሎ ያው ይመጣልና፣ ስለዚህ አልፋችሁ ድንበር አትናገሩ። ሰውን ውስጡን ሳታውቁ አትናገሩ። ለ prank ለሚደረግ ነገር እኛ መሳደብ የለብንም። ለምን እኛ ስለነሱ ኃጢአት እንገባለን? መምከር ያለብን መምከር ነው ያለብን እንጂ ሌላ ነገር መናገር የለብንም። ስለዚህ አንስደባቸው። ማበረታታት ካለብን ማበረታታት ነው። ሰው መቼም ድራማም ሰራ ምንም ሰራ ያው ለውጥ ፈልጎ ነው እና ማለት ነው። ለውጥ ፈልጎ ነው አንድ ሰው መቼም ድራማ የሚሰራው ምንም የሚለው ምንም የሚለው እና ያን ሰው ልናበረታታው ይገባል ብዬ አስባለሁኝ። እንግዲህ ውዶቼ ስለወዳችሁና መርጣችሁ ስለምትከታተሉኝ ስለምታበረታቱኝ ከልብ አመሰግናለሁኝ። ቪዲዮዬን share፣ like፣ subscribe እያደረጋችሁ አበረታቱኝ፣ እገዙኝ ማለት ነው። ኢንሻአላህ በተለያዩ ቪዲዮዎች መለሳለሁኝ። እስከ ምንገናኝ ድረስ፣ በዳግሜ እስከመጣ ድረስ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልልኝ እንደ ባህር አሸዋ። ሀገራችን ሰላም እኛንም በያለንበት ሰላም አድርጎ ከምንወዳቸው ከምናፍቃቸው ቤተሰቦቻችን ጋር በሰላም ያገናኘን ስል ምኞቴ ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። Share፣ like፣ subscribe አይረሳ። ሀሳባችሁንም ግለጹልኝ። አመሰግናለሁ።